በመጀመሪያ እግዚአብሔር ሰማይና ምድርን ፈጠረ። ምድርም ባዶ ነበረች፣ አንዳችም አልነበረባትም። እግዚአብሔርም አለ፣ ሰውን በመልካችንና እንደ ምሳሌያችን እንፍጠር፣ የባሕር ዓሦችንና የወፎችን በምድር ላይ የሚንቀሳቀሱትን ሁሉ ይግዙ ብሎ ፈጠረ። በዔድን ገነት አስቀመጣቸው። ከዚህ ዛፍ ፍሬ ብሉ እንጂ ከዛች ኃጢአትን ከሚያሳውቅ ዛፍ ፍሬ አትብሉ አለ። እባቡ መጣ እንዲህ አለ፣ ከዚህ ዛፍ ፍሬ እንድትበሉ ተፈቅዷልን አለ። ሔዋን እንዲህ አለች፣ ከኤደን ገነት ያለውን ብሉ፣ ግን ከዛች ኃጢአትን ከሚያሳውቅ ዛፍ ፍሬ አትብሉ ብሏል አለች። እባቡ እንዲህ አለ፣ እግዚአብሔር ያለው ውሸት ነው፣ ከበላችሁ ዓይናችሁ ይከፈታል፣ እንደ እግዚአብሔርም ትሆናላችሁ አለ። ሔዋን ፍሬውን ቀንጥሳ ለመብላት በጣም የሚያስጎመጅም ነበረ። ቀነጠሰች፣ በላች፣ ለአዳም ሰጠች፣ በላ። ዓይናቸው ተከፈተ፣ ራቁታቸው እንደሆኑ አወቁ። ቅጠል ለብሰው ተሸሸጉ። አዳም ወዴት ነህ የሚል ድምፅ፣ የእግዚአብሔር ድምፅ ወደ ኤደን ገነት መጣ። ከዚህ ዛፍ ፍሬ በላችሁን አለ። አዳም እንዲህ አለ፣ ሔዋን አበላችኝ፣ ራቁቴን ስለሆንኩ አውቄ ተሸሸግኩ። ራቁት እንደሆንክ ማን ነገረህ አለ። ሔዋን እንዲህ አለ፣ ከዚህ ዛፍ ፍሬ ለምን በላሽ አለ። እባቡ ነው ያሳስተኝ አለች። አዳም እንዲህ አለ፣ የሚስቴን ቃል ሰምተሃልና ትደክማለህ፣ የድካምን ፍሬ ትበላለህ አለ። ሔዋን እንዲህ አለ፣ በመውለጃ ጊዜ ሲደርስ ምጥሽ ይበዛል፣ ፍቃድሽ ወደ ባልሽ ይሆናል አለ። ሶስተኛ እባቡ እንዲህ አለ፣ በአንተ ዘመን ሁሉ በደረት ትሳባለህ፣ አፈርንም ትልሳለህ አለ። አዳምና ሔዋንን ከገነት አባረራቸው። ዳግም ገብተው እንዳይበሉ የምትገለባበጥ የእሳት ነበልባል ሰይፍ አስይዞ ኪሩቤልን አስቀመጠ። ከዛ እባቡ እንዲህ አለ፣ በአንተና በሴቲቱ መካከል በዘርዋና በዘርዋ መካከል ጠላትነትን አደርጋለሁ አለ። እርሱ ራስህን ይቀጠቅጣል፣ አንተ ሰኮናውን ትቀጠቅጣለህ አለ። ከአዳም እስከ ሙሴ ኃጢአት ነግሶ ነበረ። ከሙሴ እስከ ክርስቶስ ሞት ነግሶ ነበረ። ምድር በጨለማ ተውጣ ስለነበረች ምድርን የሚያበራ መድኃኒት ለማምጣት ግድ ስለሆነ በአንድ ከተማ እጮኛ ዮሴፍና ማርያም ነበሩ። መልአኩም ገብርኤል መጣ፣ እንዲህ አለ፣ ወንድ ልጅም ትወልጃለሽ፣ ስሙንም ጌታ ኢየሱስ ብለሽ ትጠሪያለሽ፣ ሕዝቡንም ከኃጢአቱ ሁሉ ያነጻዋል አለ። እኔ ወንድ አላውቅም አለች። መንፈስ ቅዱስ መጥቶ የልዑል ኃይል ይጸልልሻል አለ። እሺ ባሪያ እንዳልከው ይሁን አለች። ወንድ ልጅም ወለደች፣ ስሙንም ጌታ ኢየሱስ ብለው ጠራች። ጌታ ኢየሱስ ለእነርሱ ሊታዘዝ ነበረ። በበዓል ጊዜ ሲሄዱ ጌታ ኢየሱስ በኢየሩሳሌም ከተማ ቀረ። ለምን ቀረ ካሉ በአባቴ ቤት ልሆን ይገባኛል ተብሎ የተጻፈውን አይታችሁ አላነበባችሁምን አለ። ጌታ ኢየሱስ ለዝግጅት ነበረ። ከእነርሱ ጋር ሄደ። በ30ኛው ዓመት ወደ መጥምቁ ዮሐንስ ሄደ። መጥምቁ ዮሐንስ እርሱን ሲያየው የዓለምን ኃጢአት የሚያስወግድ የእግዚአብሔር በግ አለ። በመጥምቁ ዮሐንስ እጅ ተጠመቀ። ተጠምቆ ሲወጣ እርግብ መጥታ በላዩ ላይ አረፈች። የምወደው ልጄ ይህ ነው፣ እርሱን ስሙት የሚል ድምፅ መጣ። ጌታ ኢየሱስ ወደ ምድረ በዳ ሄደ። ከዚያም ወዲህ ኢየሱስ ከዲያብሎስ ሊፈተን ዘንድ መንፈስ ወደ ምድረ በዳ ወሰደው። 40 ቀንና 40 ሌሊት ከጾመ በኋላ ተራበ። ፈታኙም ቀርቦ የእግዚአብሔር ልጅ ከሆንክ እነዚህን ድንጋይ እንጀራ እንዲሆኑ በል አለ። ሰው ከእግዚአብሔር አፍ በሚወጣው ቃል ሁሉ እንጂ በእንጀራ ብቻ አይኖርም ተብሎ ተጽፏል አለ። ዲያብሎስም ወደ ቅድስት ከተማ ወስዶት ጨፍልቆት መላእክቱ ስላንተ ያዝልሃል፣ እግርህ በድንጋይ ከቶ እንዳይሰናከል በእጆቻቸው ያነሱሃል ተብሎ ተጽፏል አለ። የእግዚአብሔር ልጅ ከሆንክ እስኪ ራስህን ወደ ታች ወርውር አለ። ጌታ አምላክህን አትፈታተነው ተብሎ ተጽፏል አለ። ዲያብሎስም ወደ ቅድስት ከተማ ወስዶት ጨፍልቆት መላእክቱ ስላንተ ያዝልሃል፣ እግርህ በድንጋይ ከቶ እንዳይሰናከል በእጆቻቸው ያነሱሃል ተብሎ ተጽፏል አለ። የእግዚአብሔር ልጅ ከሆንክ እስኪ ራስህን ወደ ታች ወርውር አለ። ጌታ አምላክህን አትፈታተነው ተብሎ ተጽፏል አለ። ዲያብሎስም እጅግ ረዥም ወደሆነው ተራራ ወስዶት የዓለም መንግስታት ሁሉ ክብራቸውን አሳይቶ ለእኔ ወድቀህ ብትሰግድልኝ ይህን ሁሉ ለአንተ እሰጣለሁ አለ። ሂድ አንተ ሰይጣን፣ ለጌታ ለአምላክህ ብቻ ስገድ፣ እርሱንም ብቻ አምልክ ተብሎ ተጽፏል አለ። ዲያብሎስም ተወው። እነሆ መላእክት ቀርቦ ሊያገለግሉት ነበረ። ዮሐንስ አልፎ እንደተሰጠ በሰማ ጊዜ ወደ ገሊላ ፈቀቅ ብሎ ሄደ። ናዝሬትን ትቶ በዛብሎንና በንፍታሌም ሀገር ወዳለችው ወደ ቅፍርናሆም መጥቶ ኖረ። በነቢዩ በኢሳይያስ የዛብሎን ምድርና የንፍታሌም ምድር፣ የባሕር መንገድ፣ ዮርዳኖስ ማዶ፣ የአሕዛብ ገሊላ፣ በጨለማ የተቀመጡት ሕዝብ ታላቅ ብርሃን አየ። በሞት ሀገርና ጥላ ለተቀመጡት ብርሃን ወጣላቸው የተባለው ይፈጸም ዘንድ የሆነ። ከዚያም ዘመን ጀምሮ ኢየሱስ መንግሥተ ሰማያት ቀርባለችና ንስሐ ግቡ እያለ ሊሰብክ ጀመረ። ሕዝቡንም አይቶ ወደ ተራራ ወጣ። በተቀመጠም ጊዜ ደቀ መዛሙርት ወደ እርሱ ቀረቡ። እርሱም አፉን ከፍቶ አስተማራቸው፣ እንዲህም አለ። በመንፈስ ድሆች ብፁዓን ናቸው፣ መንግሥተ ቅዱስ ናትና። የሚያዝኑ ብፁዓን ናቸው፣ መጽናናትን ያገኛሉና። የዋሆች ብፁዓን ናቸው፣ ምድርን ይወርሳሉና። ጽድቅን የሚራቡና የሚጠሙ ብፁዓን ናቸው፣ ይጠግባሉና። ልበ ንጹሖች ብፁዓን ናቸው፣ እግዚአብሔርን ያዩአሉና። የሚያስታርቁ ብፁዓን ናቸው፣ የእግዚአብሔር ልጆች ይባላሉና። የሚምሩ ብፁዓን ናቸው፣ ይማራሉና። ስለ ጽድቅ የሚሰደዱ ብፁዓን ናቸው፣ መንግሥተ ሰማያት የእነርሱ ናትና። ጌታ ኢየሱስ ሊያስተምር ወደ ቤተ መቅደስ ገባ። የነቢዩ የኢሳይያስ መጽሐፍ ሰጡት። የጌታ የሚለውን አገኘ። የጌታ መንፈስ በእኔ ላይ ነው፣ ለድሆች የምስራችን ልሰብክ ዘንድ ቀብቶኛል። ለታሰሩት መፈታትን፣ ለታወሩት ማየትን፣ የተወደደችውን የጌታ ቀን ልሰብክ ዘንድ ልኮኛል አለ። መጽሐፉን ተረተረው፣ ጠቅልሎ ለአገልጋዩ ሰጠ። እነርሱ ሊደነቁና ሊገረሙ ነበሩ። አይቶ አንተ ባለመድኃኒት ሆይ የጥል ራስህን ፈውስ ትሉኛላችሁ አለ። አይሁድ ተናደዱ፣ ተቆጡ። ከከተማ ውጪ አስወጥቶት ወደ ተሰራችው ጉድጓድ ጫፍ ሊጥሉት ይዞት ሄዱ። እርሱም በመካከላቸው አልፎ ሄደ። የተወለደበት ስፍራ ደረሰ። ጴጥሮስ ነበረ፣ ሌሎችም ዓሣ የሚያጠምዱ ነበሩ። ጌታ ኢየሱስ አይቶ ኑ ተከተሉኝ፣ የሰው አጥማጅ እንድትሆኑ አድርጋችኋለሁ አለ። እሺ ብሎ ተከተሉት። ወደ ማዶ እንሻገር አላቸው። እሺ ብሎ ጀልባ ላይ ወጡ። ሲሻገሩ ማዕበልና ወጀብ ጀልባው ላይ ተነሳ። ጌታ ሆይ፣ እኛ ስንጠፋ አይገድምን አሉ። ተነስቶ ማዕበሉና ወጀቡን ገሰጸው። ማዕበሉና ወጀቡ ጸጥ ረጭ አለ። ማዕበሉና ወጀቡ ጸጥ ረጭ አለ። ከዛ ይህ ማዕበልና ወጀብ የሚታዘዝለት ማን ነው አሉ። ተደነቁ፣ ተገረሙ። አንድ ሰው አጋንንት የገባበት ከፈለገ ተራራ ላይ ወጥቶ የሚጮህ፣ ከፈለገ መቃብር ውስጥ የሚኖር፣ ከፈለገ የሰዎችን መንገድ የሚዘጋ፣ ከፈለገ ሰዎችን የሚቦጭር፣ ሰዎች መጥቶ ሲያስሩት ሰንሰለቱን የሚበጣጥስ ሰው ነበረ። ጌታ ኢየሱስን ከሩቅ አይቶት ጌታ ሆይ፣ ያለ ጊዜ ልታጥፈን መጣን አለ። ያለ ጊዜ ልታጥፈን መጣን አለ። ማን አንተ አለ። ሌጌዎን ብዙ ጭፍሮች ነን አለ። ወደ አሳሞቹ እንግባ አለ። ፈቀደላቸው። መንፈሱ ወጥቶ ወደ አሳሞቹ ገባ። አሳሞችን እያጣደፈ ወደ ባህር ሰጠመ። ሰውየው ወደ ልቡ ተመለሰ። ወደ ቤተሰቦቼ ተቀላቀል አለ። እሺ ብሎ ተቀላቀለ። ጌታ ኢየሱስ ወደ አንድ መንደር ሲሻገር ዘኬዎስ የሚባል አንድ አጭር ሰው ጌታ ኢየሱስን ሊያይ በሾላ ዛፍ ወጣ። ጌታ ኢየሱስ ሲያየው ዘኬዎስ ሆይ ፈጥነህ ውረድ፣ ዛሬ በቤትህ ልሆን ይገባኛል። የኔ ቤት አለ። ሄዱ፣ በሉ፣ ጠጡ። ሲበሉ ሲጠጡ የአይሁድ መሪዎች ጌታ ኢየሱስን አይተውት ይሄ ከቀራጭ ጋር የሚበላ ብሎ አሾፉበት። ጌታ ኢየሱስ እንዲህ አለ፣ የሰው ልጅ የጠፋውን ሊፈልግና ሊያድን መጥቷልና ዛሬ ለዚህ ቤት መዳን ሆኖለታል። ከዛ ጌታ ኢየሱስ ሁለት ሰዎችን ይዞ ሊጸልይ ወደ ተራራ ወጣ። ሙሴና ኤልያስ ታያቸው። ሙሴና ኤልያስ ከጌታ ኢየሱስ ጋር ሲነጋገሩ ነበሩ። ጴጥሮስ መጥቶ እንዲህ አለ፣ ሶስት ዳስ እንስራ አለ። አንዱን አንተ፣ አንዱን ሙሴ፣ አንዱን ኤልያስ አለ። ጴጥሮስ የሚለውን አያውቅም ነበረ። ገና ሳይጨርስ ደመና መጥቶ ጋረዳቸው። በደመና ውስጥ የምወደው ልጄ ይህ ነው፣ እርሱን ስሙት የሚል ድምፅ መጣ። እነርሱ ጌታ ኢየሱስን ሲያዩት ጌታ ኢየሱስ ብቻውን ሶስት ሰዎችን ይዞ ከተራራው ተመለሰ ወደ ኢየሩሳሌም። ሶስት ሰዎችን ይዞ፣ ሁለት ሰዎችን ይዞ ከተራራው ተመለሰ። ጌታ ኢየሱስ በአህያ ውርንጭላ እንደ ንጉሥ አድርጎት ተቀበሉት። ወደ ኢየሩሳሌም ከተማ ደረሱ። ጌታ ኢየሱስ ለኢየሩሳሌም አለቀሰላት። እንዲህ ባለ የጎበኛሽን ስርዓት ብታውቂ፣ ነገር ግን ከዓይኖችሽ ተሰውረዋል። ጠላቶችሽም ይከቡሻል፣ ልጆችሽን ወደ ታች ይጥሉሻል። ቤቴ የጸሎት ቤቴ ነው፣ እናንተ ግን የወንበዴዎች ዋሻ አድርጋችሁት ብሎ ጅራፍ ሰርቶ ላሞችን፣ በሬዎችን፣ ፍየሎችን አባረራቸው። ጠረጴዛውን ገለበጠ። የአይሁድ መሪዎች ጌታ ኢየሱስን ሊፈትኑት ቀርቦ ግብር ለቄሳር ማስገበር ተገቢ ነው ወይስ አይደለም? አለ። እስኪ አንድ ሳንቲም ስጠኝ አለ። ሰጠው። መልኩና ጥፋቱ የማንን ያሳያል? የቄሳር አሉ። እንግዲህ የቄሳር የሆነውን ለቄሳር ስጡ፣ የእግዚአብሔርንም ለእግዚአብሔር ስጡ አለ። ጌታ ኢየሱስ ብዙ ታምራቶችን ሊሰራ ነበረ። የታመመውን የፈውስ፣ በአጋንንት ስራ የታሰረውን የፈታ፣ የተራበውን ያበላ፣ የተጠማውን ያጠጣ፣ የሞተውን ያስነሳ ነበረ። ከዛ የቂጣ በዓል ደረሰ። ቂጣ ጋግሩ፣ ጽዋ ሰሩ፣ ይዞ ወደ ቤት አመጡ። ጌታ ኢየሱስ የተማሪዎችን እግር አጠበ። ቂጣውን አንስቶ ባርኮ ሰጣቸው። ይሄ የአዲስ ኪዳን የሚሆን ስጋዬ ነው አለ። ጽዋውን አንስቶ ባርኮ ሰጣቸው። ይሄ የአዲስ ኪዳን የሚሆን ደሜ ነው አለ። እንካችሁ ብሉ ጠጡ አለ። የሰው ልጅ ይሞታልም ይነሳልም አለ። እንደዛ ሲል ጴጥሮስ እንዲህ አለ፣ ጌታ ሆይ እኔ ካንተ ጋር ለመታሰርና ለመሞት ዝግጁ ነኝ አለ። አስተውል ጴጥሮስ፣ ዶሮ ሳይጮህ ሶስት ጊዜ ትክደኛለህ አለ። አልክድም አለ። የአስቆሮቱ ይሁዳ ለአይሁድ መሪዎች እኔ ጌታ ኢየሱስን እሸጣለሁ ብር ስጡኝ አሉ። ተስማሙ። 30 ብር መዘነለት። ጌታ ኢየሱስ ትጉና ጸልዩ ብሎ ሊጸልይ ብቻውን ሄደ። ተንበርክኮ እንዲህ አለ፣ አባቴ ሆይ ይቺ ጽዋ ከኔ ትለፍ አለ። አባቴ ሆይ ይቺ ጽዋ ከኔ ትለፍ አለ። ሄደ። እነርሱ አንቀላፍቶ አገኘ። አንድ ሰዓት ግን ለመጸለይ አቃታችሁን አለ። እንደገና ሄዶ ተንበርክኮ እንዲህ አለ፣ አባቴ ሆይ ይቺን ጽዋ ሳልጠጣ እንዳልፍ አለ። ሄደ። ተነሱ፣ ጊዜው ደርሷል አለ። እንደዛ ሲል የአስቆሮቱ ይሁዳ የአይሁድ መሪዎች ጌታ ኢየሱስን የማይወዱ ሰዎች የሮም ወታደሮችን ይዞ መጣ። የአስቆሮቱ ይሁዳ ጌታ ኢየሱስን መምህር ሆይ ሰላም ላንተ ይሁን አለ። የሰው ልጅ በመሳም አሳልፈህ ትሰጣለህ አለ። እንደዛ ሲል ጴጥሮስ ተናደደ። ያን ሰውን ጆሮ ቆረጠ። ጌታ ኢየሱስ እንዲህ አለ፣ አትቁረጥ፣ ሰይፍን መልስ፣ ሰይፍን የሚያነሳ በሰይፍ ይሞታል አለ። የሰውየውን ጆሮ ተከለ። ተአምር ተአምር ነው አለ። ከዛ ጌታ ኢየሱስ ዕለት ዕለት ቤተ መቅደስ ሳስተምር አላያችሁኝም አለ። አሁን የእናንተና የጨለማው ጊዜ ነው አለ። ጌታ ኢየሱስን ያዙት፣ እጁን ጫኑበት፣ ይዘውት ሄዱ። የአስቆሮቱ ይሁዳ በራሱ ጊዜ ታንቆ ሞተ። ጌታ ኢየሱስን እየመቱት፣ እየተፉበት፣ እየተጫወቱበት ሲወስዱት ጴጥሮስ እየተከታተለ ነበረ፣ እያየ ነበረ። ከዛ አንድ ገረድ ቀርባ እንዲህ አለች፣ ይህ ከኢየሱስ ጋር ነበር አለች። ሴትዮ የምትይውን ሰው አላውቅም አለ። እንደገና ይህ ከኢየሱስ ጋር ነበረ ተባለ። እኔ አላውቅም አለ። ሶስተኛ ጊዜ ኢየሱስ ጋር ነበረ ተባለ። እኔ አላውቅም አለ። ጌታ ኢየሱስ ዞር ብሎ ሲያየው ዶሮ ሳይጮህ ሶስት ጊዜ ትክደኛለህ ያለውን ትዝ አለው። እየሮጠ ሄዶ ንስሐ ገባ። ጌታ ኢየሱስም ይቅር አለው። ከዛ ጌታ ኢየሱስ ወደ ሄሮድስ ወሰዱት። ሄሮድስ እንዲህ አለ፣ በዚህ ማለዳ ምን ልትሰሩ ነው የመጣችሁት አለ። ኢየሱስንም እያጣጠጠ ነው። ራሱንም ንጉሥ ነኝ ብሎ እየጠራ ነው። ንጉሥ አንተ የአይሁድ ንጉሥ ነህ አለ። አሁን እንዳልከው ነው አለ። ገላ ነው እኮ አሁን ደግሞ ወደዚህ ይመጣል። በገላ አለ። ይህ ሰው የአይሁድ ገላ ነው አለ። አዎ አለ። ከዛ ጌታ ኢየሱስ ሳቀበት። ልብሱን አልብሶ በደንብ ግረፉት አለ። ግረፉት፣ ወደ ጲላጦስ ውሰዱት አለ። ወሰዱት። ጲላጦስ እንዲህ አለ፣ እኔ ይህን ሰው ላስገርፈውና ልለቀው ወስኛለሁ አለ። ደግሞ በእኔ ላይ እንደውም ብሎ እጁን ታጠበ። ሲታጠብ ጌታ ኢየሱስን ስቀለው ስቀለው ማለት ጀመሩ። በመጮኻቸው ምክንያት ፈቀደላቸው። ጌታ ኢየሱስ ከሁለቱ ወንበዴዎች መካከል ተሰቀለ። አንዱ ወንበዴ እንዲህ አለ፣ አንተ ንጉሥ አይደለ? እኛንም ራስህንም አድን አለ። ሁለተኛው እንዲህ አለ፣ አንተ እኛ በኃጢአታችን ነው የተፈረደብን፣ እርሱ ግን ምንም ነገር የለበትም ጻድቅ ነው አለ። ጌታ ሆይ መንግሥት በመጣህ ጊዜ አስበኝ አለ። እውነት እውነት እልሃለሁ ዛሬ ከኔ ጋር በገነት ትሆናለህ፣ ዛሬ ከኔ ጋር በገነት ትሆናለህ አለ። ከዛ ጌታ ኢየሱስ ከዛ ጎኑን በቀኝ ወጋው። ደምና ውሃ መፍሰስ ጀመረ። ከዛ ጌታ ኢየሱስ አባቴ ሆይ የሚያደርጉትን አያውቁምና ይቅር በላቸው አለ። የትንቢቱ ቃል ተጠማው አለ። መራራ አቅርበው አጠጡት። የኢየሩሳሌም ሴቶች እያለቀሱ ሲያጠጡ ጌታ ኢየሱስ እንዲህ አለ፣ እናንተ የኢየሩሳሌም ሴቶች ሆይ ስለ እኔ አታልቅሱ፣ ስለ ራሳችሁና ስለ ልጆቻችሁ ብቻ አልቅሱ አለ። ጌታ ኢየሱስ አባቴ ሆይ የሚያደርጉትን አያውቁምና ይቅር በላቸው። አባቴ ሆይ ነፍሴን አደራ ላንተ እሰጣለሁ። አባቴ ሆይ ለምን ተውከኝ ብሎ ነፍሱን አደራ ሰጠ። ጮኾ ነፍሱን አደራ ሰጠ። አለቶች ተሰነጣጠቁ። የቤተ መቅደስ መጋረጃ ከላይ እስከ ታች ተቀደደ። የሞተው ክርስቲያን ሁሉ ተነስቶ ለሁሉም ታዩ። ከ6 ሰዓት እስከ 9 ሰዓት ጨለማ ሆነ። ሰይጣን ተሸነፈ፣ ተፈጸመ። ከዛ ጌታ ኢየሱስን ማንም ያልተቀበረበት ቦታ አዲስ መቃብር ውስጥ ቀበሩት። ሄሮድስ እንዲህ አለ፣ ይህ ሰው ሳይሞት በፊት ዳግም እነሳለሁ ብሏል። በደንብ ጠብቆታል። እሺ ብሎ ጠብቆት ሲጠብቁ አንድ ነጭ የለበሰ መልአክ መጥቶ ድንጋዩን አንከባለለ። ድንጋዩ ላይ ቁጭ አለ። እነርሱን የሚያስፈራቸው እንደ መብረቅ ስለሆኑ አስፈርቷቸው እንደ ሞተ ሬሳ ወደቁ። ጌታ ኢየሱስ ድንጋዩን አንከባልሎ ተነሳ። ሁለት ሴቶች የጌታ ኢየሱስን ቲሾ ሊቀብሩ ሲሄዱ ሁለት መላእክት ታዩ። እናንተ ለምን በዚህ መጣችሁ? እሱ በዚህ የለም፣ ተነስቷል፣ ወደ ገሊላ ይቀድማችኋል አለ። እነርሱም እየሮጡ ሄዶ ለሁለት ወንዶች ተናገሩ። ሁለት ወንዶች እየሮጡ ሄዶ ሲያዩ እውነት ነው፣ ጌታችን ተነስቷል አሉ። ጌታ ኢየሱስ ከተነሳ በኋላ 40 ቀን ታያቸው። ይዟቸው ወደ ደብረ ዘይት ተራራ ወጣ። ስልጣን ሁሉ በሰማይና በምድር ተሰጠኝ፣ ሂዱና አሕዛብን ሁሉ በአብ በወልድ በመንፈስ ቅዱስ ስም እያጠመቃችሁ ያዘዝኳችሁ እንዲጠብቁ እያስተማራችሁ የእኔ ደቀ መዛሙርት አድርጋቸው። እኔ እስከ ዓለም ፍጻሜ ድረስ ከእናንተ ጋር ነኝ። ወደ ዓለም ሁሉ ሂዱ፣ ወንጌልን ለፍጥረታት ሁሉ ስበኩ። ያመነ የተጠመቀ ይድናል፣ ያላመነ ግን ይፈረድበታል ብሎ ከፍ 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 እያለ ወደ ሰማይ አረገ። ደመና ከዓይናቸው ሰውራ ተቀበለች። እነርሱ ተጨንቆ ሲጠብቁ ሁለት መላእክት ታዩ። እናንተ ገሊላ ሰዎች ለምን ትጨነቃላችሁ? እናንተ እያያችሁ ከፍ ብሎ ዳግም በሙታንና በሕያው ላይ በብዙ መላእክት ታጅቦ ይመጣል አለ። እነርሱም በደስታ በሰላም ተመለሱ። ሄሮድስ ግን በትል ተበልቶ ሞተ። በትል ተበልቶ ሞተ። በጸሎት ሲተጉ በዓለ 50 ቀን መንፈስ ቅዱስ ወደ እነርሱ ወረደ። ሄደው ወንጌልን ለፍጥረታት ሁሉ መስበክ ጀመሩ። በዘይት እየተቀቀሉ፣ በእሳት እየተቃጠሉ፣ በመስቀል እየተሰቀሉ፣ በመጋዝ እየተቸነከሩ፣ በሰይፍ እየተቆረጡ፣ በእስር ቤት እየወደቁ፣ በሰንሰለት እየታሰሩ ይህን ወንጌል ለወደኛ አድርሱ። ይህን ወንጌል በጨዋታ በቀልድ አታሰልፉ። ጌታ ኢየሱስ ሊመጣ ነው፣ እየመጣ ነው። ሄደን ወንጌልን ለፍጥረታት ሁሉ መስበክ እንጀምር። ኢየሱስ ክርስቶስ ትላንትናም ዛሬም እስከ ለዘላለም ሕያው ነው።